بسم الله الحمد لله إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن اتبعهم بإحسان إلى يوم الدين أما بعد። ሰላም ውድ ተመልካቾች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እንደሚታወቀው የተወሰኑ ጊዜያት ትንሽ ጠፍቼ ነበረ። ዛሬ ተመልሻለሁ አልሐምዱሊላህ ረቢል ዓለሚን። እዚህ ያደረሰን ጌታ ምስጋና የተገባ ይሁን። ዛሬ የመጣሁት ያው በአንድ ጉዳይ ላይ ነው። እሱም እንደሚታወቀው በኢትዮጵያ ከሚገኙ ዋነኛ መስጂድ የአዲስ አበባ የሚገኘው አንዋር መስጂድ ሲሆን ጥንታዊና ታዋቂ የሆነ የኢትዮጵያ መስጂድ ትልቁ መስጂድ እሱ ነው። እኔ እስከማውቀው ድረስ የኢትዮጵያ ዋናው መስጂድ አንዋር መስጂድ ነው። ግን እዛ ያየኋቸው አንዳንድ እንግዳ የሆኑ ነገሮች አሉ። ምናልባት እዛ አካባቢ የሚኖሩ ሰዎች ላይ የተለመደ ሊሆን ይችላል። ላኪን እኔ ለመጀመሪያ ነው ያየሁት። ሱብሃነላህ። እሱም ምንድነው? ሐሙስ ሐሙስ ሁሌም የሚያደርጉት አንድ ነገር አለ። ይህም ደግሞ የሚያደርጉትኝ ከባዱ ነገር ምንድነው? አንደኛ የሚደረገው ቤት ውስጥ መስጂድ ውስጥ መሆኑ ነው። መስጂድ ደግሞ እንደሚታወቀው የአላሁ ሱብሓነሁ ወተዓላ ቤት ሲሆን እዛ ጋር ደግሞ ሊፈጸሙ የሚገባቸው ራሳቸውን የቻሉ ህጋዊ ስርዓት፣ አይ ህጋዊ ማለት ሸሪዓ የሚያዛቸው ወይም የሚከለክላቸው ነገራቶችን የተመለከተ መሆን አለበት። እና ምንድን ነበር ያየሁት? ይህም ሐሙስ ዕለት እንደ አጋጣሚ ከመርካቶ ወጣ ብዬ ወደ መስጂድ እየተመለስኩ ነበር። ግን እዛ ሲሄድ ማታ ከመግሪብ በኋላ ነበር። የሆነ በጣም ድምፅ ሰማሁ። እኔ ደግሞ የመሰለኝ እዛ ድምፁን በምሰማ ጊዜ ከመስጂዱ አጠገብ አንድ ቤተክርስቲያን አለ። እዛ ቅዳሴ እንደዛ መሰለኝ የሚሉት ያንን እያደረጉ መስሎኝ ነበር። እዛ የሚሰግዱ ሰዎች ስለነበሩ በጣም ድምፁ ከፍ ጮሆ ነበረ። ሰጋጆች ተቸገሩ እያልኩ ወደ መስጂድ ስገባ ግን ያ ድምፅ እየወጣ የነበረው ከመስጂድ ነበረ። ሱብሃነላህ። ያ ምንድነው? ሰዎች ቆመው ምን ያደርጋሉ? ያጨበጭባሉ። ያኔ በቃ የሌለ ነገር እና እያጨበጨቡ ምናምን ይመስለኛል ሲሉ የነበረው ራሱ በደንብ ግልጽ አይደለም፣ አረብኛቸው ግልጽ አይደለም። ሰለዋት የሚሉ ነው የሚመስለው፣ ግን ያጨበጭባሉ። ያኔ እንዲህ ምናምን ምናልባት እዛ አካባቢ ያለ የሄዳችሁ ሰዎች ታውቁት ይሆናል። እና እኔ እንግዳ ስለሆነብኝ የነገር ያው ሳውዲ ነበርኩኝ ለአመታት እንደ አጋጣሚ ግን እኔ ሳውዲ ስኖር ወሊላህ አልሐምድ የተለያዩ መስጂዶችን ሰግጃለሁ። የተለያዩ መስጂዶችም ደግሞ አሰግጃለሁም ሰግጃለሁም አልሐምዱሊላህ። ግን እንደዚህ አይነት ድርጊት በፍጹም አላየሁም። ስገባ እዛ ምንድን የተወሰኑ ልጆች ደግሞ ለብቻ ወደኋላ እየቀሩ ነበረ። ከፊሎቹ ከፊት እየጨፈሩ፣ የሚገርም የሚጨፍሩ ደግሞ በ mic ነው። Mic ስል ደግሞ ይሄ መስጊዱ የውስጥ ሳይሆን ዋናው speaker ኡ የአዛኑ ተለቆ ከተማዋን የሚያደባልቅ ድምፅ ነበር። እና ምንድን ነው ብዬ ስጠይቅ አጥጋቢ መልስ እንኳን አላገኘሁም። እዛ ያሉት እንዴት ነው ያኔ አእምሯል ምናምን ይላሉ። ሱብሃንአላህ። የኔ ትልቁ ጥያቄ እንዴት መስጂድ ውስጥ ይጨፈራል ነው። መስጂድ ውስጥ እንዴት ይጨፈራል? ሰለዋት ማድረግ ከተባለ ሰለዋት የሚደረግበትም የራሱ የሆነ መመሪያ ወይም ህግ አለው። መስጂዶች ደግሞ አላሁ ሱብሓነሁ ወተዓላ ሲል ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ አላሂ አሐዳ ይላል። መስጂድ የአላህ ቤት ነው። መስጂድ ውስጥ ደግሞ ሊደረግ የሚገባው አላህ ያዘዘ ወይም ደግሞ የአላህን ጥሪ በስተቀር ከአላህ ውጭ ሌላን አካል መጣራት አይቻልም። በተጨማሪ ደግሞ መስጂድ ውስጥ መጨፈር ወይም ደግሞ ዳንስ የመሰለ ተግባርን መስራት ይሄ መስጊድን ዝቅ ማድረግ ነው። እና የኔ እዚህ ላይ ዋናው ፍላጎት ምንድን ነው? ይሄ ነገር ለእኔ እንግዳ ነው እና እያንዳንዱ ሙስሊምም ደግሞ የሚመለከተው ይመስለኛል። ይህ የመስጊድ ጉዳይ የግለሰብ ወይም የአንድ ሰው ጉዳይ አይደለም። የትኛውም ሙስሊም እዚህ መሳተፍ አለበት እላለሁ። ይህን ቪዲዮ share አድርጉልኝ፣ ምክንያቱም እኔ ለዚህ መልስ እፈልጋለሁ። አዲስ አበባ ውስጥ የተለያዩ መሸይኾች አሉ። ሁሉም የተበላሹ ናቸው እያልኩ አይደለም። የተለያዩ የሱና መሸይኾች አሉ፣ ወሊላሂ አልሐምድ። ግን እነሱ ለምን ዝም አሉ እስካሁን? በየሳምንቱ ይሄ ተግባር እየተሰራ ሐሙስ ሐሙስ በየሳምንቱ ነው አሉ። እንኳን እዛ ብዙ አልቆየሁም፣ ግን እዛ እንደጠየቅኩት በየሳምንቱ ሐሙስ ሐሙስ ሁሌም አለ አሉ። እንደዛ እየተጨፈረ በአደባባይ ሲሰራ ለምን ዝም ተባለ? ይሄ የኔ ትልቁ ዋነኛው ጥያቄ። ሁለተኛ ደግሞ እዛ ሁሌ በተሰገደ ቁጥር ዱዓ አለ በማይክ። ዱዓው የሚደረገውም ደግሞ ማይክ እኔ እንጃ እኔ ይስሙልን ወይም ይዩልን እንደሆነ ራሱ አልገባኝም። በማይክራፎን ሁሌም አምስት ወቅት በሰላት በተሰገደ ቁጥር በማይክራፎን ጮሆ ዱዓ ያደርጋሉ። እዛ ደግሞ የተሰበሰበው ሰው ቁጭ ብሎ አሚን ይላል። እና እነዚህን ሁለት ጥያቄዎች ይህንን ቪዲዮ የተመለከታችሁ ማለት share እያደረጋችሁ መልስ እፈልጋለሁ። እዛ አዲስ አበባ ያላችሁ መሸይኾች ለምን ዝም አላችሁ? የኔ መልስ ነው ይሄ። ለምን ዝም አላችሁ? ወይም ደግሞ እናንተ መልሳችሁን ያልሰማው ሊሆን ይችላል፣ አላሁ አዕለም። ግን መልስ ብትሰጡኝ እጠብቃለሁ ኢንሻአላህ። ይሄ እየሆነ ያለው ለምንድን ነው? በምንስ ማስረጃ ላይ ተደግፈው ነው? ለምን እኛ የታዘዝነው ወይም ደግሞ የምንሄድበት መርህ ወይም ሕግ አለ። የምንወስደው እያንዳንዱ ማስረጃ ከቁርአን ወይም ትክክለኛ ከሆኑ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች እስከሆነ ድረስ ለምን ይሄንን ጉዳይ መፍታት ተሳናችሁ ነው? هذا والله أعلم። እና ይህንን ቪዲዮ የምታዳምጡ ወንድሞች share አድርጉትኝ። እናንተም ደግሞ በዚህ ላይ duet እያደረጋችሁ ስሩበት፣ ቪዲዮውን share አድርጉት። ይህን የሚለው ለእኔ ለዩቱቡ ሳይሆን ወይም ደግሞ የኔ ዩቲዩብ ከፍ እንዲል አይደለም። የኔ ዩቲዩብ አሁን ብዙ ተመልካቾች አሉት፣ ولله الحمد ብዙ፣ ግን እስካሁን ብር አልተላለኩበትም። እኔ እዚህ ጋር የሚፈልገው ያኒ መማማር፣ እንማር፣ እንወቅ፣ ያለ ማስረጃ ወይም ደግሞ ያለ እውቀት አንሄድ ነው። የትኛውም ሰው ቪዲዮውን ገብቶ ማየት ይችላል። ዩቲዩብ ላይ የለቀኳቸው እስካሁን ለሙስሊም ወገኖች ወይም ደግሞ ለወንድሞች ይጠቅማል ብዬ ያሰብኳቸው ነው እየለቀኩ ያለው። እና ዲናችንን እንማር። ለምን ምን ይላሉ መሰላችሁ? من أراد الدنيا فعليه بالعلم ومن أراد الآخرة فعليه بالعلم ومن أرادهما معا فعليه بالعلم ይላሉ። ዱንያን የፈለገ እውቀት ላይ መስራት አለበት፣ መማር አለበት ስለ ዱንያ። አኺራን የፈለገ ስለዚያ ስለ አኺራው እንዴት ማግኘት እንዳለበት፣ ሁለቱንም ደግሞ የፈለገ ዱንያንም አኺራንም እንዴት በአንድ ማግኘት እችላለሁኝ የሚለው ላይ መስራት አለበት። ስለዚህ እንማር፣ ዲናችንን እንወቅ ብዬ እላለሁኝ። ለእያንዳንዱ ሙስሊም ጥሪ ይሄ ነው። አሁን ደግሞ አልሐምዱሊላህ ረቢል ዓለሚን በየቦታው መማር የፈለገ ሰው ተስፋፍቷል። የትኛውን ቤቱ ቁጭ ብሎ መማር ይችላል። ስልክ፣ social media ዎች ብዙ የሚጎዱ ነገራቶች ቢኖሯቸውም ብዙ ደግሞ የሚጠቅሙ አሉ። ለምትጠቀምበት በጣም ይጠቅማሉ፣ ላልተጠቀምበት ደግሞ ይጎዳሉ። ይሄ የታወቀ ነው። ስለዚህ የሚጠቅመን ነገር ላይ እንስራ፣ ለአኺራችን እንስራ። በእያንዳንዱ ተግባር ደግሞ ለዲናችን እንታገል። ለምን እኛ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ኸይርና የተሻሉ ኡማዎች ብሎናል አላሁ ስብሓነሁ ወተዓላ። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ ብሎ አላሁ ስብሓነሁ ወተዓላ ሞግሶናል። ግን ለምን? አላህ ስለምናምን፣ መጥፎ ነገርን ባየን ቁጥር መጥፎ ነገርን ዝም ስለማንል ነው። ዝም ብለን ኸይር የተባልነው እንዳይመስላችሁ። ኸይር የምንባለው ያንን መስፈርቱን ያሟላ፣ ከመጥፎ የሚከለክል፣ በጥሩ ነገር የሚያዝ፣ በአላሁ ስብሓነሁ ወተዓላ የሚያምንና የሚፈራ። እዚህ ላይ ደግሞ አላህ አዞናል። ወልተኩን ሚንኩም ኡመቱን ያእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር እያለ አላህ አዞናል። ከእናንተ ውስጥ ይኖሩ እያለ በመልካም ነገር የሚያዙ፣ ከመጥፎ የሚከለክሉ፣ ወደ አላህ መንገድ የሚጣሩ ሰዎች ይኖሩ ሲል አላህ ያዘናል። ስለዚህ ይህን እናስታውስ፣ አላህን እንፍራ ብዬ እላለሁኝ። ይህን ቪዲዮ share አድርጉት ለሌሎች ወንድሞችም ማነሳሻ ይሆናል ብዬ አስባለሁኝ ኢንሻአላህ። ሌላው ለመጀመሪያው ጥያቄ ደግሞ መልስ እፈልጋለሁ። ለተለያዩ ኡስታዞችም share አድርጉልኝ ኢንሻአላህ መልሱን እጠብቃለሁ። በመልካም በኸይር ለመተጋገዝ አላሁ سبحانه وتعالى የሚወደው ነው። አላሁ ምን ይላል? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይለናል። በሐቅ ላይ አላህን በመፍራት በትክክለኛ መንገድ ላይ እንተጋገዝ። ይህም ደግሞ ለዲናችን እንስራ። ለምን እኛ የተፈጠርነው ለዓላማ ነው። ዝም ብለን አልተፈጠርንም እኮ፣ አላህ ዝም ብሎ አላስገኘንም። ያኒ እኛን የፈጠረን አላህ ለሆነ ዓላማ ነው። ለምን? እሱም ደግሞ መልስ አስቀምጦልናል። ለምንድን ነው ለምን እንደተፈጠርን አላህ ነግሮናል። ይህን የምትፈልጉ comment ላይ ጻፉልኝ። ኢንሻአላህ ቀጣይ ላይ እሰራላችኋለሁ። እስኪ ይህን ቪዲዮ አይቶ ምን አይነት ሰው ተነሳሽነት አለው ዲኑን ለማወቅ ለመማር የሚለውን እኔ ኢንሻአላህ። هذا والله أعلم وجزاكم الله خيرا። እስካሁን ስላዳመጣችሁ አመሰግናለሁኝ። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أستغفرك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله።